ጤና ይስጥልን፣ እንደምን አድራችኋል? ይህ ብርሃን ቴሌቪዥን ነው። ከብርሃን ቴሌቪዥን የዕለቱን የተመራረጡ አጫጭር የጦርነት አውድማዎች ላይ ያሉ ዜናዎችን ይዘንላችሁ ቀርበናል። አብራችሁን ትሆኑ ዘንድ ግብዣችን የላቀ ነው። ብርሃን ቴሌቪዥን፣ ብርሃን በመንገዳችሁ ላይ ሁሉ ይሁን። ከሰቆጣ እንጀምራለን። ሰቆጣ መላው የሰቆጣ ነዋሪዎች ባሉባልታና ሐሰተኛ መረጃዎች ሳይደናገሩ አካባቢያቸውን በንቃት እንዲጠብቁ ጥሪ ቀርቦላቸዋል። ወደ ኮምቦልቻ ስንሻገር ዛሬ በኮምቦልቻ ከከተማው የሃይማኖት አባቶች ጋር፣ የሀገር ሽማግሌዎች፣ በከተማው ከሚታወቁ ታዋቂ ግለሰቦች ጋር ወቅታዊ ጉዳዩ ላይ ውይይት ተደርጎ ነበር። በዚህ መድረክም የተለያዩ ሐሰተኛ አሉባልታዎች በመንዛት ህዝቡን ለማሸበር የሚደረጉ ጥረቶች መኖራቸው ተገልጾ መላው ነዋሪ ተረጋግቶ በንቃት አካባቢውን በመጠበቅ ከጸጥታ ኃይሎች ጋር በጋራ ሊሰራ ይገባል ተብሏል። በሌላ በኩል በከተማዋ እስካሁን ባለው ከ400 በላይ ባጃጆችና 80 ሞተሮች በሕግ ቁጥጥር ስር ገብተው ማጣራት ተደርጎ ወደየመጡበት እንዲመለሱ መደረጉ ተገልጿል። የመድረኩ ተሳታፊዎች ሁሉም ነዋሪ በቀበሌና ቀጠና እንዲሁም በብሎክ ተደራጅቶ አካባቢውን መጠበቅ እንዳለበትና በዕቃ ዋጋ ላይ ጭማሪ በሚያደርጉ ነጋዴዎች ላይ ጠበቅ ያለ ቁጥጥር ይደረግ ሲሉ ጠይቀዋል። ደሴ ዛሬ በደሴ ከአምስቱም ክፍለ ከተሞች ከተውጣጡ ወጣቶች ጋር በወቅታዊ ጉዳይ ውይይት ተደርጎ የነበረ ሲሆን በዚሁ መድረክ ሐሰተኛ ፕሮፓጋንዳዎችን በማሰራጨት ህዝቡ ላይ የስነ ልቦና ጫና ለማሳደር ጥረት እየተደረገ መሆኑ ተገልጿል። በዚህም የከተማው ወጣት በሙሉ በሐሰተኛ ወሬና በሐሰተኛ ፕሮፓጋንዳ ሳይረበሽ ከመላው የከተማው ነዋሪ ጋር በመሆን አካባቢውንና የከተማውን ሰላም ሊያረጋግጥ ይገባል ተብሏል። በከተማው የጸጥታ ኮማንድ ፖስት መቋቋሙም ተነግሯል። ወልዲያ። ወልዲያ ከተማ አዳሯ ሰላም የነበረ ሲሆን ውሎዋም ሰላም ሆኖ ውሏል። አሁንም ቢሆን መላው ነዋሪ ተረጋግቶ አካባቢውን በመጠበቅ የከተማዋን ሰላም ሊያረጋግጥ ይገባልም ተብሏል። ምክትል ጠቅላይ ሚኒስትርና የውጭ ጉዳይ ሚኒስትር አቶ ደመቀ መኮንን የመንግስት የሰላም በሮች ክፍት መሆናቸው እንደተጠበቀ ሆኖ መንግስት የዜጎቹን ደህንነት የመጠበቅ ግዴታውን መወጣት ይቀጥላል ሲሉ ዛሬ ለውጭ ዲፕሎማቶች በሰጡት ማብራሪያ ላይ ተናግረዋል። ህወሓት ተኩስ አቁሙን በመጣስ በግጭት ቀስቃሽ ፕሮፓጋንዳ ህዝብን ለጦርነት በማንቀሳቀስና ህፃናትን ለውጊያ በመመልመል ተሰማርቶ ቆይቷል ያሉት አቶ ደመቀ አሁንም መንግስትን በሐሰት በመወንጀልና በማጥላላት እና የሐሰት የውጊያ ድል በመንዛት ስልቶች ላይ ተጠምዷል በማለት ከሰዋል። አቶ ደመቀ በዚሁ ማብራሪያቸው አንዳንድ ወገኖች መንግስትን እና ህወሓትን በእኩል ዓይን ከማየትና ግጭቱን ከሚያባብሱ ድርጊቶች እንዲቆጠቡም ጨምሮ አሳስበዋል። የኢትዮጵያ መንግስት ህወሓት የከፈተውን ወታደራዊ ጥቃት የሚከላከለው የትግራይ ህዝብን ከረሃብ የማዳን ግዴታ ስላለበት ነው ሲል የመንግስት ቃል አቀባይ ጽሕፈት ቤት ዛሬ ባወጣው መግለጫ አስታውቋል። መንግስት ሰብአዊ እርዳታ ለትግራይ ህዝብ እንዲደርስና ህዝቡ ከችግር እንዲወጣ የማድረግ ግዴታ እንዳለበት መግለጫው አውስቷል። ህወሓት የመንግስትን ተደጋጋሚ የሰላም ጥረቶች በገፋበት ሁኔታ ዓለም አቀፉ የህብረተሰብ ቡድን ላይ ጫና በማሳደር ፋንታ ሁለቱ ወገኖች በሚል የሚወጡ መግለጫዎች ተቀባይነት የሌላቸው ብሏል መግለጫው። መከላከያ ኃይላችን በሁሉም አቅጣጫ የተከፈተበትን ወረራ መመከት እንደሚቀጥል መግለጫው ጨምሮ አረጋግጧል። በወልቃይት በረከትና ሉግዲ መካከል በህወሓት ጉጀሌ ጀሌ ላይ በተወሰደው እርምጃ ህወሓት ወያኔ አስቀድሞ ከሰራቸው 5 ባለ 3 ደረጃ ምሽጎች ውስጥ 3ቱ ሙሉ በሙሉ በጥምር ኃይሉ ተሰብረዋል። በሰቆጣ ግንባር በሶስት አቅጣጫ ጦርነቱ የቀጠለ ሲሆን በጸመራ ጹጹሩ አብርገሌ አቅጣጫ፣ በዝቋላ ቀዳሚት፣ በሐሙሲት ዛታ ኮረም ይህም ግንባር የጠላት ኃይል እየተቀጠቀጠ ይገኛል። በእነዚህ ሶስት አቅጣጫዎች ጦርነቱ ቀጥሏል። ጎብዬ አላስችል ቢለው የአገር ህመሙ ገብቶ አነደደው ሐሰን ከሪሙ ተብሎ ተገጥሟል። ጎብዬ በወገን ጦር ሙሉ ቁጥጥር ስር መዋሏን ጀግናው ባለሽርጡ ጀነራል ሐሰን ከሪሙ አረጋግጧል። የጥምር ሰራዊቱ 72 ሰዓታት ውጊያ ከርሞ ይገኛል። የምንችለው ደግሞ ስንቅ በማቀበልና በማስተናገድ መተባበር በጣም በትንሹ ግዴታችን ሊሆን ይገባል። በመዲናችን እጅግ አሳዛኝ ዜና ተከስቷል። በትናንትናው ዕለት በአዲስ አበባ ለሚ ኩራ ክፍለ ከተማ ወረዳ 4 ቦሌ አራብሳ ኮንዶሚኒየም በሁለት ሕፃናት ላይ እጅግ አሰቃቂ ግድያ በቤት ሰራተኛዋ መፈጸሙ ተነግሯል። የወንጀል ድርጊቱ የተፈጸመው ከጠዋቱ 4 ሰዓት ላይ ሲሆን በቤት ሰራተኛነት ተቀጥራ የምትሰራ አንዲት ግለሰብ ክርስቲያን መላኩና ወንጌላዊት መላኩ የተባሉ የ2 ዓመትና የ3 ዓመት ሕፃናትን ሕይወት አጥፍታለች። የአዲስ አበባ ፖሊስ ኮሚሽን የሕዝብ ግንኙነት ዳይሬክተር ምክትል ኮማንደር ማርቆስ ታደሰ የሚከተለውን መረጃ ሰጥተዋል። ቦታው ለሚ ኩራ ክፍለ ከተማ ነው። ወረዳ 4 አራብሳ ኮንዶሚኒየም እዛ አካባቢ ወንጀሉ የተፈጸመው 4 ሰዓት አካባቢ ነው። ግለሰቧ እጅግ ዘግናኝ የሆነ ወንጀል ነው የፈጸመችው። እህትና ወንድም 2 ዓመትና የ3 ዓመት ክርስቲያን መላኩና ወንጌላዊት መላኩ ሕፃናትን ነፍስ ነው ያጠፋችው። ምክንያቱ ገና እየተጣራ ነው። ወንጀል ፈጻሚዋ ግን በቁጥጥር ስር ውላለች። እስካሁን ባለን መረጃ ከአሰሪዎቿ ጋር በተፈጠረ ጸብ ነው የሚባለው። የአገዳደል ሁኔታው እየተጣራ ነው። በምንድን ነው የገደለችው? እንዴት ነው የገደለችው የሚለው ነገር ግማሹ አርዳ ነው ይላል፣ ግማሹ አንቃ ነው ይላል። እየተጣራ ነው። ዞሮ ዞሮ ግን የሕፃናቱ ሕይወት አልፈዋል። ይሄ ነው አሁን ላይ በተጨባጭ ሊገለጽ የሚገባው። ወንጀሉ እጅግ ዘግናኝ ስለሆነ ፖሊስ መስራት የሚገባውን ሰርቶ ለሚመለከተው የፍትህ አካል ያቀርባል። ህብረተሰቡ መረጋጋት ይኖርበታል ብለዋል ምክትል ኮማንደሩ። ምንም በማያውቁት ጉዳይ በሕፃናት ላይ የተፈጸመው ይህ አሰቃቂ ወንጀል ሁሉንም በእጅጉ አሳዝኗል። ወላጆች የሚቀጥሯቸውን የቤት ሰራተኞች ማንነት ጠንቅቀው ማወቅም ይገባቸዋል። እንደ ቤተሰብ ሆነው የሚኖሩ የቤት ሰራተኞች እንዳሉ ሁሉ እንደዚህ አይነት አሰቃቂ ወንጀል የሚፈጽሙም ስላሉ ህብረተሰቡ ጥንቃቄ ማድረግ አለበት ሲሉም ለህብረተሰቡ መልእክት አስተላልፈዋል። የአዲስ አበባ ፖሊስ ኮሚሽን የህዝብ ግንኙነት ዳይሬክተር ምክትል ኮማንደር ማርቆስ ታደሰ።